እስራኤል ወደ ሶሪያ ወረራ ጀመረች። ረጅሙ የእስራኤል እጅ በአሳድ ከስልጣን መገርሰስ። ለ24 ዓመታት የዘለቀው የበሽር አልአሳድ አገዛዝ ማብቃቱን የሶሪያ የጦር አዛዥ ለሀገሪቱ ጦር አመራሮች ማሳወቃቸው ተነግሯል። የበሽር አልአሳድ አገዛዝ ያበቃው ከሰሞኑን ዓለምን ያስገረመው ፈጣኑ የአማጽያን ግስጋሴን ተከትሎ እንደሆነ የሶሪያ ጦር አዛዥ እንዳሳወቋቸው የሀገሪቱ ጦር አመራር ተናግረዋል። ሙሐመድ ጋዳፊን ያስበሉት በሽር አልአሳድ በመጨረሻም የስልጣናቸው ጀንበር ጠልቃለች። በዚህ ውስጥ የእስራኤል ሚና ምን ነበር? እስራኤልና ሶሪያን ምን አገናኛቸው? አዲሱ ታጣቂ ኃይልስ ከእስራኤል ጋር ምን አይነት ግንኙነት ይኖረዋል? የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በአሳድ ከስልጣን መውረድ ዙሪያ የእስራኤል ተሳትፎ እንደነበረበት የመካከለኛው ምስራቅ ተንታኞች እያነሱ ነው። እስራኤል በሶሪያ ደማስቆ በሚገኘው የኢሚግሬሽንና የፓስፖርት ህንፃ ላይ እንዲሁም ወታደራዊ ካምፖች ላይ የቦምብ ድብደባ ፈጽማ ነበር። ሶሪያን ለ24 ዓመታት አንቀጥቅጦ የገዛው አምባገነን ነው የሚባልለት የሶሪያው ፕሬዝዳንት በሽር አልአሳድ አገዛዙ ላይነሳ ወድቋል። የበሽር አልአሳድ ጀንበር ጠልቃለች። ከአባቱ በመቀጠል ሶሪያን ለረጅም ዓመታት የገዛው በሽር አልአሳድ በአሜሪካና በእስራኤል የተቀናጀ ጥቃትና ድጋፍ እንዲሁም በዋነኝነት በታጣቂዎች ብርቱ ክንድ ላይነሳ እንደወደቀ ነው እየተነገረ ያለው። ታዲያ በዚህ የበሽር አልአሳድ የስልጣን ማክተም ውስጥ የእስራኤል እጆች ረጅም እንደነበሩ ነው እየተነገረ ያለው። አሁን እሳቸውም ሀገር ለቀው ጠፍተዋል። እስራኤል በሽር አልአሳድን በመጣል ሂደት ውስጥ ከአሜሪካ እኩል ሚና እንደነበራት ነው የተነገረው። የአገዛዙ ዋነኛ አጋር የሆኑት ሩሲያ እንዲሁም ኢራን ለአሳድ ቀጣይነት ያለውን ድጋፍ እንደሚያደርጉ ሲያሳውቁ ቢሰነብቱም አገዛዙን ከመፍረስ አልታደጉትም። ምክንያቱም ደግሞ ሩሲያ በዩክሬን በሚደረገው ጦርነት የተጠመደች ሲሆን፣ ኢራን ደግሞ እስራኤል በሊባኖስ ሂዝቦላ ላይ በከፈተችው ዘመቻ ምክንያት ተዳክማለች። በሶሪያ የረጅም ዓመታት የእርስ በእርስ ጦርነት ዋና ተዋናይቷ አሜሪካን ብትሆን የእስራኤል ሚናም የሚናቅ እንዳልነበረ ነው የተነገረው። ከዚህ በፊትም እስራኤል ሶሪያ ላይ ከፍተኛ የአየር ድብደባ ፈጽማ ከተለያዩ ሀገራት ተቃውሞ ገጥሟት ነበር። የእስራኤል ጦር ሂዝቦላህ በሶሪያ በኩል የጦር መሳሪያ ድጋፍ ያገኝበታል ተብሎ የሚታሰበው ላታኪያ ወደብ ላይ የአየር ጥቃት ፈጽማ ከሩሲያ በኩል ማስጠንቀቂያ ተሰጥቷት እንደነበር የምናስታውሰው ነው። የሶሪያዋ የላታኪያ ወደብ ከተማ የፕሬዝዳንት በሽር አልአሳድ ደጋፊ ስትሆን የሩሲያ ጦር ማዘዣም ነች። ሶሪያ ከኢራን ጋር ጥብቅ ግንኙነት ያላት ሲሆን ሂዝቦላህ በደማስቆ በኩል የጦር መሳሪያ እየደረሰው ነው በሚል እስራኤል ተደጋጋሚ ጥቃቶችን አድርሳለች። ታዲያ የእስራኤል በሶሪያ ጦርነት ላይ ያላትን ያልተገባና ገደብ የለሽ ጣልቃ ገብነት የታዘቡት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እንዲህ ብለው ተናግረው ነበር። እስራኤል የመካከለኛው ምስራቅና የዓለማችን የሰላም ዋነኛ ጠላት ናት። እስራኤል በሶሪያ በተደጋጋሚ ጥቃት እየፈጸመች ነው። እናም ወዳጆቼ ይህንን ተገቢ ያልሆነ የጥቃት ዘመቻ በቅንጅት ማስቆም ይኖርብናል ሲሉ ተናግረው ነበር። ይህ የእስራኤል ጦር በሶሪያ የእርስ በእርስ ጦርነት ያለውን ተሳትፎ ያጋለጠ እንደሆነ ነው የሚነገረው። የአሳድ መንግስት ከስልጣን መውረድ እስራኤል በሐማስ የታገቱትን ዜጎች ለማስመለስ የምታደርገውን ድርድር ይበልጥ ውጤታማ እንዲሆን ያስችላል ብለዋል። በተጨማሪም የአሳድ መውረድ እስራኤል በሐማስና በሂዝቦላ ላይ የወሰደችው ተከታታይ እርምጃ ውጤት ነውም ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሁድ ዕለት እንደተናገሩት ከሆነ የአምባገነናዊ አገዛዙ የበሽር አልአሳድ መንግስት መውደቅ በጋዛ ሰርጥ የታገቱትን የእስራኤል ታጋቾች ለማስለቀቅ ትልቅ ዕድል እንደሚፈጥርም ነው የተናገሩት። ከስልጣን በኃይል የተወገዱት የሶሪያው ፕሬዝዳንት በሽር አልአሳድ እና ቤተሰባቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን የክሬምሊን ምንጭን ዋቢ አድርገው የሩሲያ መገናኛ ብዙሃን ዘግበዋል። ሩሲያ ለአሳድና ለቤተሰባቸው በሰብአዊነት በመመርኮዝ ጥገኝነት ሰጥታለች ሲሉ የሩሲያዎቹ የዜና ወኪሎች ኢንተርፋክስ፣ ታስ እና ራያ ኖቮስቲ ስማቸው ያልጠቀሱትን ምንጭ በመጥቀስ ዘግበዋል። እሁድ ማለዳ የሩሲያ ታጣቂዎች መዲናዋን ደማስቆን የተቆጣጠረው የአሳድ መንግስት መገርሰሱን ከገለጹ በኋላም የቀድሞ ፕሬዝዳንት ያሉበትን ለማወቅ አልተቻለም ነበር። ታጣቂዎቹ ከ2 ሳምንት ባነሰ ጊዜ ውስጥ ነው ባልተጠበቀ ሁኔታ ግስጋሴያቸውን ጨምረው መብረቃዊ በሆነ ሁኔታ ሶሪያን የተቆጣጠሯት።
የቢቢሲ የሩሲያ አገልግሎትን ጨምሮ በርካታ ምንጮች እንደዘገቡት አልአሳድ በሶሪያ ከሚገኘው ላታኪያ ከተባለው የሩሲያ የጦር ሰፈር በተነሳ የሩሲያ አውሮፕላን ከሀገር ሳይወጡ እንዳልቀሩ መዘገባቸውን አልጀዚራ አስፍሯል። ለ24 ዓመታት የዘለቀው የበሽር አልአሳድ አገዛዝ ማብቃቱን የሶሪያ ጦር አዛዥ ለሀገሪቱ ጦር አመራሮች ማሳወቃቸውን ሮይተርስ ምንጮችን ጠቅሶ መዘገቡ ይታወቃል። ከኢድሊብ የተነሳው ሀያት ታህሪር አልሻም አማጺ ቡድን ባለፉት ቀናት በአልአሳድ ጦር ላይ በከፈተው ጥቃት አሌፖ፣ ሃማና ሆምስ የተሰኙ ቁልፍ ከተሞችን መቆጣጠሩ ይታወቃል። አማጺ ቡድኑ ግስጋሴውን በመቀጠልም ነው በዛሬው ዕለት የሶሪያ ርዕሰ መዲናዋን ደማስቆን ከአልአሳድ አገዛዝ ነፃ ማውጣቱን ያስታወቀው። ይህንን ተከትሎም 53 ለሚያህሉ ዓመታት ዘልቆ የቆየው የአባትና ልጅ አገዛዝ ዘመን ማብቃቱ ነው የተነገረው። ታዲያ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ከሚገኙ የእስራኤል ታጋቾች ቤተሰብ ተወካዮች ጋር ባደረጉት ውይይት የአሳድ መንግስት መውደቅ ምክንያት ከሆኑ ጉዳዮች መካከል እስራኤል በሐማስና በሂዝቦላ ላይ ተደጋጋሚና ውጤታማ ጥቃቶችን መፈጸም በመቻሏ እንዲሁም በሶሪያ ወሳኝ ቦታዎች ላይ እጅግ አመርቂ ጥቃቶችን መፈጸም በመቻሏ እንደሆነ በመንገር የታገቱት ቤተሰቦቻቸው እጅግ በቅርቡ እንደሚለቀቁም ቃል ገብተዋል። እናም የበሽር አልአሳድ መውደቅ ለእስራኤል ታጋቾች አዲስ የምስራች ሊሆን እንደሚችልም ነው ኔታንያሁ የተናገሩት። እንደምናስታውሰው በእስራኤልና በፍልስጤሙ ሐማስ መካከል የተኩስ አቁም ስምምነት ላይ ለመድረስና እስረኞችን ለመቀያየር በአሜሪካ፣ በግብፅ እና በኳታር እየተደረገ የነበረው የማሸማገል ስምምነት ተፈጻሚ ሳይሆን የቀረው በኔታንያሁ እምቢተኝነትና ጋዛን ሙሉ ለሙሉ የመቆጣጠር እሳቤ ምክንያት እንደሆነም የሚታወቅ ነው። እስራኤልና ሶሪያን የሚያዋስነውና በጎላን ሃይትስ ውስጥ የሚገኘውን buffer zone የእስራኤል ኃይሎች ተቆጣጥረውታል ተብሏል። የሶሪያ አማጽያንና የአገሪቱ መከላከያ ሰራዊት ከእስራኤል ጋር የሚዋሰኑባቸውን አካባቢዎች መልቀቃቸውን ተከትሎ እስራኤል ከወታደራዊ ቀጠና ነፃ የነበሩ የጎላን ተራራ አካባቢዎችን ወራለች። በጎላን ተራራዎች አካባቢ ከወታደራዊ ቀጠና ውጪ የሆኑ አካባቢዎችን በጊዜያዊነት መያዟን የእስራኤሉ ጠቅላይ ሚኒስትር አስታውቀዋል። የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ ገብታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነፃ የሆነውንና የሶሪያ ክፍል የሆነውን የጎላን ኮረብታ በጊዜያዊነት መቆጣጠሩን ተናግረዋል። ኔታንያሁ የእስራኤል ጦር የጎላን ኮረብታዎች buffer zone ን እንዲቆጣጠሩ ትዕዛዝ ማስተላለፋቸውንና እስራኤል በኃይል በተቆጣጠረችው የጎላን ክፍል የማዘዣ ጣቢያ መቋቋሙንም ነው የገለጹት። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነት አማጽያኑ ሀገሪቱን በመቆጣጠራቸው እንደፈረሰም አብራርተዋል። ይህንን ተከትሎም ወታደሮቻቸው ወደ ጎላን ተራራ ከወታደራዊ ቀጠና ነፃ ወደ ነበሩ ይዞታዎች ዘልቆ በመግባት እንዲቆጣጠር ማዘዛቸውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። መቀመጫውን ዩናይትድ ኪንግደም ያደረገ የጦርነት ሁኔታዎችን የሚቃኘው ተቋም ለቢቢሲ እንደገለጸው ከሆነ የሶሪያ ወታደሮች ወታደራዊ ነፃ ቀጠና ጥለው የወጡት ቅዳሜ ህዳር 28 2017 ዓ.ም ነው። በማግስቱ እሁድ የእስራኤል መከላከያ በስፍራው የሚኖሩ የሶሪያ ነዋሪዎችን ተጨማሪ ትዕዛዝ እስኪሰጧቸው ድረስ ከቤት እንዳይወጡ ትዕዛዝ ሰጥቷል። የጎላን ተራራ ከሶሪያ ዋና ከተማ ደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኝ አለታማ ስፍራ ነው። ይህንን አካባቢ እስራኤል የተቆጣጠረችው በ1967 በተደረገው የስድስቱ ቀን ጦርነት መጨረሻ አካባቢ ሲሆን ከአውሮፓውያኑ 1981 ወዲህ ደግሞ በብቸኝነት ተቆጣጥረዋለች። ይሁን እንጂ ቀሪው ዓለም ይህንን የእስራኤል ግዛት ማጠቃለል እውቅና አልሰጠውም። በአንጻሩ ደግሞ አሜሪካ በአውሮፓውያኑ አቆጣጠር 2019 እውቅና ሰጥተዋለች። አሁን የሶሪያ አማጽያን የበሽር አልአሳድን መንግስት ገልብጠው መዲናዋ ደማስቆን ሲቆጣጠሩ እስራኤል ከወታደራዊ ቀጠና ነፃ የሆነውን አካባቢ ወራለች። እስራኤልና ሶሪያ በሚያዋስናቸው ስፍራ ዙሪያ የነበራቸው ስምምነት ከአሳድ መሸሽ በኋላ በምን መንገድ ይቀጥላል የሚለውን ጥያቄ የመካከለኛው ምስራቅ ተንታኞች በማንሳት በርካታ ነገሮችን ሲናገሩ ይደመጣሉ። እስራኤል የአሳድ ደጋፊዎች በነበሩት ኢራንና እንደ ሄዝቦላ ያሉ ቴሄራን የምታስታጥቃቸው ቡድኖች ላይ የፈጸመችው የአየር ጥቃት አሁን በሶሪያ ለታየው ለውጥ ድርሻ እንዳለው በመጥቀስም ከእስራኤል ጋር በሰላም ለመኖር ለሚፈልጉ ሶሪያውያን የሰላም እጃችንን እንዘረጋለን ብለዋል። በዚህም ከታጣቂዎቹ ጋር እስራኤል መልካም ግንኙነት እንደሚኖራት ጭምር ነው እየገለጹ ያሉት።
የእስራኤል ጦር ከጦርነት ነፃ በሆነው የሶሪያ ጎላን ክፍል የገባው በጊዜያዊነት ቢሆንም ደማስቆን የተቆጣጠረው ኃይል የሚሰጠው ምላሽ ቀጣይ እርምጃዎችን ይወስናልም ነው ያሉት። ሶሪያን ከተቆጣጠረው አዲስ ኃይል ጋር የጎረቤትና ሰላማዊ ግንኙነት መመስረት እንፈልጋለን። ይህ ካልሆነ ግን የእስራኤልን ድንበር ለማስጠበቅ የትኛውንም እርምጃ እንወስዳለን በማለት ዝተዋል። የበሽር አልአሳድን የ53 ዓመታት አገዛዝ የጣለው የአንድ ሳምንት ፈጣን እንቅስቃሴን የመራው አቡ መሐመድ አልጃውላኒ ቤተሰቦች የትውልድ መንደር የጎላን ኮረብታዎች ነው። ጃውላኒ የወላጆቹን የትውልድ ቀዬ የግዛቷ አካል ላደረገችው እስራኤል የሚሰጠው ምላሽም ይጠበቃል። የእስራኤል የመስፋፋት ጉዞ አሁን በሶሪያ መሬት የያዘና የተጠናከረ አስተዳደር አለመኖሩን እንደ በጎ አጋጣሚ ይጠቀመው ይሆን ሲሉ የሚጠይቁም በርካቶች ናቸው። በሽር አልአሳድና አባታቸው ከአውሮፓውያኑ 1971 ጀምሮ ሶሪያን መርተዋታል። ሀያት ጣሂር አልሻህም የተባለው እስላማዊ የተዋጊዎች ቡድን የአልአሳድን ስርዓት አሸንፎ እሁድ ህዳር 29 2017 ዓ.ም ወደ ዋና ከተማዋ ደማስቆ በመግባት ሶሪያ ነፃ መውጣቷን አውጇል። ወታደሮቻቸው ወደ ሶሪያ ዘልቀው በመግባት የወታደራዊ ነፃ ቀጠና እንዲወሩ ትዕዛዝ የሰጡት ጠቅላይ ሚኒስትር ኔታንያሁ የበሽር አልአሳድ ስርዓት መውደቅ ለመካከለኛው ምስራቅ ታሪካዊ ቀን ብለውታል። የደማስቆ አምባገነን ስርዓት መገርሰስ ትልቅ ዕድል ያመጣል፣ ግን ደግሞ የሚጠበቅ አደጋም አለው ብለዋል ጠቅላይ ሚኒስትር ኔታንያሁ። ጠቅላይ ሚኒስትሩ በማብራሪያቸው እስራኤል የአሳድ ዋነኛ አጋር የሆኑትን ሂዝቦላህንና ኢራንን በማጥቃቷ ስርዓቱ እንዲወድቅ ትልቅ ሚና መጫወቷን ገልጸዋል። በዚህም ከእስራኤል ጋር በሰላም መኖር ለሚፈልጉ ሶሪያውያን የሰላም መልእክት ልከናል ብለዋል። አሁን ሶሪያ ውስጥ ዘልቀው የተቆጣጠሩት አካባቢ በጊዜያዊነት የተያዘና በሶሪያ የመንግስት ስርዓት እስኪዘረጋ የሚቆይ መሆኑንም ገልጸዋል። በሶሪያ አዲስ ከመጣው ኃይል ጋር ተስማምተን ሰላማዊ ጉርብትናን መፍጠር ፍላጎታችን ነው። ይህ የማይሆን ከሆነ ግን እስራኤልንና የእስራኤልን ዳር ድንበር ለመጠበቅ አስፈላጊውን ሁሉ እናደርጋለን በማለት ለአዲሱ የሶሪያ ኃይል መልእክት አስተላልፈዋል። ለአንድ ዓመት ያህል ጦርነት ውስጥ የነበረችው እስራኤል በቂ የጦር ግንባሮች ተፈጥረውላታል። ነገር ግን በሰሜን በኩል የምትጎራበታት ሶሪያ ሁኔታም ሌላኛው አሳሳቢ ጉዳይ ነው። መከላከያ ሰራዊቷ ቀድሞ ወደ ጎላን ተራሮች ገብቶ ወሯል። እስራኤል በተለይ በሽር አልአሳድ አከማችተውታል የሚባለው የኬሚካል መሳሪያ በማን እጅ ሊወድቅ ይችላል የሚለው እጅጉን ያሳስባታል። የሶሪያ አማጽያን መሪ አቡ ሙሐመድ አልጃውላኒ የቤተሰቦቻቸው የዘር ሐረግ በእስራኤል ቁጥጥር ስር ከሚገኘው የጎላን ተራሮች የሚመዘዝ ሲሆን በሺዎች የሚቆጠሩ እስራኤላውያን ሰፋሪዎች ከ20 ሺህ ሶሪያውያን ጋር ተቀላቅለው ይኖሩበታል። እስራኤል ያንን አካባቢ የመስጠት ፍላጎት የላትም። ይልቁንም በዚያ የሰፈሩ ዜጎቿን መጠበቅ ትፈልጋለች። በአውሮፓውያኑ 2011 የሶሪያ አመፅ ሲፋፋም ምንም እንኳን በሽር አልአሳድ ከጠላታቸው ሂዝቦላህና ኢራን ጋር ወዳጅ ቢሆኑም ከእርሳቸው በኋላ ከሚመጣው ስርዓት ይልቅ አሳድ ይሻሉኛል የሚል ስሌት ነበራት። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃዎች እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ በቸር ቆዩን።